ውድ የአልፋ ቲዩብ ተከታታዮች እንደምን ቆያችሁን? ዛሬም ሳምንታችንን ጠብቀን በአዲስ ቪዲዮ ወደ እናንተ መጥተናል። ውዶቼ በአካባቢው ተጨማሪ የሰውነት ክፍል ይዘው የተፈጠሩ ሰዎችን አይተው ይሆናል። እኛ ደግሞ በዓለማችን ላይ በተፈጥሯዊም ሆነ ከተፈጥሮ ውጪ በሆነ መልኩ ተጨማሪ የሰውነት ክፍልን ይዘው የተፈጠሩ ሰዎችን ነው ዛሬ ይዘንላችሁ የመጣነው። እባካችሁ ቪዲዮውንም ከመጀመራችሁ በፊት subscribe እና like በማድረግ እንድታበረታቱ በትህትና ጠይቃለሁ። ቪዲዮውንም ተጋበዙልን። እነዚህ መንትያ እህትማማቾች ተጣብቀው ነው የተፈጠሩት። ሲወለዱም ሶስት እግሮችና አራት እጆችን ይዘው ነው። ተጣብቀውም በመፈጠራቸውም የተነሳ ማንኛውንም ነገር ለማከናወን አይነጣጠሉም ነበር። በጣም የሚገርመው ደግሞ እነዚህ መንትያ እህትማማቾች ሲፈጠሩ አንድ የጋራ ብልትን ይዘው ነበር። በዚህም የተነሳ አንድ ባል ለማግባት ተገደዋል። በነጮቹ አቆጣጠር 2001 ላይ በሰሜናዊ ህንድ አንድ ለየት ያለ ህፃን ተወለደ። ህፃኑም ለማመን የሚከብድ ጭራን ይዞ ነው የተወለደው። ጭራውም 10 ሴንቲሜትር ርዝማኔ አለው። የህፃኑን መወለድ ተከትሎ ከተለያዩ የዓለማችን ክፍሎች ያሉ ዜጎች ህፃኑን ለመጎብኘት ወደ ህንድ ሀገር ይሄዳሉ። የሀገሩ ዜጎች ደግሞ ገንዘብና ስጦታዎችን ለታዳጊው በማምጣት በምላሹ ደግሞ ከልጁ ምርቃት እናገኛለን ብለው በማሰብ ልጁ ወደሚኖርበት ቤት ይጎርፋሉ። ሐኪሞችም የህፃኑ ጭራ መወገድ አለበት በማለት ምክር ቢለግሷቸውም ቤተሰቦቹና የአካባቢው ነዋሪዎች አሻፈረኝ ብለዋል። በነጮቹ 2004 የህፃኑ ባለጭራ አባት ከዚህ ዓለም በሞት ይለያል። ይህንንም ተከትሎ ለ7 ሰዓታት በቆየ ቀዶ ጥገና የዚህ ታዳጊ ጭራ ሊወገድ ችሏል። ታዳጊውም አሁን በሙሉ ጤንነት ላይ ይገኛል። እቺ የ21 ዓመት ወጣት ታዋቂ ለመሆን ካላት ጉጉት የተነሳ 20 ሺህ የአሜሪካ ዶላር በማውጣት ተጨማሪ ሶስተኛ ጡት በሰውነቷ ላይ አስገጥማለች። በተደረገላት ቃለ መጠይቅም ተጨማሪ ሶስተኛውን ጡት ጥሩ አድርጎ የሚሰራልኝ ዶክተር ለማግኘት ስል ወደ 16 የሚጠጉ ዶክተሮችን አናግሬያለሁ ብላለች። እቺ ወጣት እንደ ፍላጎቷም ታዋቂነትን አግኝታለች። በዓለማችን ላይ እስካሁን ድረስ እንደ እሷ ሶስት ጡት ያላት ሴት አልተገኘችም። ወጣቷም ብዙ የማህበራዊ ሚዲያ ተከታዮችም አፍርታለች። እቺ ህፃን ደግሞ ይዛ የተወለደችው ሶስት እጅ ነው። በቀኝ በኩል አንድ እጅ ሲኖራት በግራ በኩል ደግሞ ሁለት እጆችን ይዛ ነው የተወለደችው። ተጨማሪው ሶስተኛ እጅ በጣም ከማደጉ የተነሳ የትኛው እጅ ትክክለኛ እንደሆነ ለማወቅ በጣም ያዳግታል። በዚህም የተነሳ እጆቿን ማንቀሳቀስ አስቸጋሪ ይሆንባታል። በዚህም የተነሳ ሐኪሞቹ ወደ ደረቷ የቀረበውን ሶስተኛውን እጅ በሕክምና እንዲወገድ ያደርጉታል። ዓለማችን ላይ የሚኖሩ አብዛኛው ወንዶች የብልታቸው መጠን በእጅጉ ያሳስባቸዋል። በዩኬ የሚኖረው ግለሰብ ሁለት ብልት እንዳለው ተናግሯል። በተደረገለት ምርመራ የተናገረው ሀቅ እንደሆነና ሁለት ብልት እንዳለው ተረጋግጧል። የሚገርመው ደግሞ ሁለቱም ብልቶች ጤነኛ መሆናቸውና በትክክል መስራታቸው ነው። ከቤተሰቦቹ መሃል ማናቸውም እንደሱ ሆነው አለመፈጠራቸውንም ተናግሯል። ውድ የአልፋ ቲዩብ ተከታታዮች አንዳንዴ እንደዚህ ግለሰብ ተጨማሪ የሰውነት ክፍል ቢኖረን ብለው አስበው ያውቃሉ? አስተያየቶን ከስር ያጋሩ። በነጮቹ አቆጣጠር በ2016 አንድ ታዳጊ በቻይና ውስጥ ተጨማሪ የሰውነት ክፍሎችን ይዞ ተወለደ። ይዟቸውም የተወለዳቸው የሰውነት ክፍሎች 15 የእጅ ጣቶችንና 16 የእግር ጣቶችን ነው። ጥናቶችም እንደሚያስረዱት እንደዚህ አይነት አጋጣሚዎች የሚፈጠሩት ከ1000 ሰው አንድ ሰው ላይ ብቻ እንደሆነ ይገልጻሉ። እናም የዚህን ህፃን ልጅ ተጨማሪ ጣቶች በቀዶ ጥገና ለማስወገድ ቢሞከርም በእያንዳንዱ ጣቶች ላይ ተጨማሪ መዳፎች ስላሉት ሕክምናውን አዳጋች አድርጎታል። በጣም የሚገርመው ደግሞ እነዚህ ሁሉ ጣቶች ኖሮት ይሄ ልጅ አውራ ጣት የሚባል አልነበረውም። ቻይና ውስጥ የምትኖር አንዲት አዛውንት ግንባሯን በእጅጉ ያሳክካታል። በዚህም የተነሳ ባህላዊ ሕክምና የምታገኝበት ቦታ ትሄዳለች። ሕክምናውን ብታገኝም ማሳከኩ አልተዋትም ነበር። ከጥቂት ቀናት በኋላ ግንባሯን ቀዶ በመጠኑ አነስ ያለ ቀንድ ይበቅላል። በነጮቹ 2015 ግንባሯ ላይ በቅሎ የሚገኘው ቀንድ በድንገት ተነቅሎ ይወድቃል። ነገር ግን ከበፊቱ በእጅጉ የሚበልጥ ቀንድ ድጋሚ ይበቅልባታል። ቀንዱም የ15 ኢንች ርዝማኔ አለው። ዶክተሮቹም እንደተገለጸላት ብቸኛው አማራጭ ቀንዱን በቀዶ ጥገና ማስወገድ እንደሆነ ነግረዋታል። አንዲት በብራዚል ሀገር የምትኖር ሴት መንትያ ልጆች እንዳረገዘች በሐኪሞች ይገለጽላታል። በጊዜውም በጣም ትደሰታለች። ደስታዋ ግን ብዙም አልቆየም። ሕፃናቱ ሲወለዱ አንድ የሰውነት አካል ላይ ሁለት ጭንቅላትን ይዘው ነበረ። ቤተሰቦቻቸውም እነዚህ ጨቅላ ሕፃናቶችን ኢማኑኤልና ጂሰስ በማለት ሰይመዋቸዋል። ሕፃናቱ ሲወለዱ የተለያየ ጭንቅላት ይዘው ቢወለዱም እንደ ሳምባ፣ ልብ፣ ጉበት የመሳሰሉትን የሰውነት ክፍላቸውን በጋራ ነው የሚጠቀሙት።
ሐኪሞችም በተደረገላቸው ምርመራ ሙሉ ጤነኛ መሆናቸውና አንደኛውን ጭንቅላት ማስወገድ አስፈላጊ አለመሆኑን ለቤተሰቦቻቸው ገልጸዋል።
ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። በቀጣይ በአሪፍ አሪፍ ቪዲዮዎች እስክንመጣ like፣ subscribe እና comment በማድረግ አበረታቱን።